ሳውዲ አረቢያ የሚኖሩ የትግራይ ተወላጆች ከፍተኛ አደጋ ላይ መውደቃቸው እየተነገረ ይገኛል። የትግራይ ሕዝብ መከራና ሰቆቃ ወደ ሁሉም ዓለም አካባቢ እየተዛመተ ይመስላል። የዚህ ሕዝብ ስቃይ እድሜውም የሚያበቃበት ዘመንም ረዝሟል። ምክንያቱም የትግራይ ሕዝብ በብልጽግና ከተወለደ ጀምሮ እየመራ ያለው ሕይወት እንደ ሕዝብና እንደ ግለሰብ አጣብቂኝ ውስጥ መግባቱ ለማንም የሚደበቅ አይደለም። ሰላም ጤና ይስጥልኝ ውድ የዲጂታል ወያኔ ሚዲያ ተከታታዮች፣ በዛሬው የትንታኔ ዝግጅታችን በሳውዲ አረቢያ የሚገኙ ተጋሩ እየተጋፈጡት ካለው ችግርና ኢትዮጵያን ጨምሮ የአፍሪካ ቀንድ የፖለቲካ በንጉሳውያን ከሚመሩ አረብ ሀገራት ያለው ሰብአዊ ቀውስ ያስከተለው ግንኙነት እንዳስሰዋለን። የዲጂታል ወያኔ ሚዲያ YouTube channel subscribe፣ share እና comment በማድረግ አብራችሁን እንድትቆዩ ጋብዘናችኋል። የትግራይ ህዝብ በዚህ ሰዓት የብልጽግና መንግስት ከተስፋፊ የአማራ ኃይሎችና አጋሮቻቸው ጋር በመሆን ቀጥታ የጦርነት ዘመቻ ከፍተው በሽንፈት ከተመለሰ በኋላ በከበባና ንጠላ ህዝቡን ረሃብ እንደ ጦር መሳሪያ ተጠቅመው በማጥፋት ላይ ይገኛሉ። በሌላው የሀገሪቱ አካባቢ የሚገኙ የትግራይ ተወላጆች ከእስር፣ እንግልትና ግድያ እስከ አድራሻ መሰወር የደረሰ ስቃይ እያሳለፈ የሚገኝ ህዝብ ነው። እስከዚህ ሰዓት ከ20 ሺህ በላይ የትግራይ ተወላጆች ምንም ወንጀል ሳይኖራቸው፣ ክስ ሳይመሰረትባቸው በማንነታቸው ምክንያት በመጥፎ የእስር አያያዝ ተይዞ ይገኛሉ። ከነኚህ መጥፎ የእስር አያያዝ ላይ ተይዞ ከሚገኙ ተጋሩ ውስጥ ሀገሪቷን እድሜ ልካቸው ሲያገለግሏት የነበሩት የኢትዮጵያ መከላከያ ሰራዊት አባላት የነበሩ ሲሆኑ እስካሁን የገቡበት የማይታወቁ በርካታ ሰዎች መኖራቸው የዕለት ተዕለት ዜና ነው። በአማራ ክልል የነበሩ ተጋሩም በተመሳሳይ ከ2008 ዓመተ ምህረት ጀምሮ የደረሳቸው ግፍ ተጽፎና ተነግሮ የሚያልቅ አይደለም። በምዕራብ ትግራይ የተፈጸመው የዘር ማጥፋት ወንጀል አስከሬን ቆፍረው እስከ ማቃጠል ማጓጓዝ የደረሰ ተግባር የመፈጸማቸው በዓለም አቀፍ ሚዲያዎች ሲዘገብ ለምን ተናገራቸው በማለት ሌላ የባሰ ግፍ በማስተናገድ ላይ ናቸው። ይህንን የትግራይ ሕዝብ ስቃይ ከራሱ እትብታቸው ከተቀበሩባት ከትግራይ ጀምሮ እስከ ሌላ የውጭ ሀገር የተለየ ህልውናቸው አደጋ ውስጥ የከተተ እጅግ አሳዛኝ ክስተት መሆኑ እንደ መንደርደሪያ ተጠቅም እንጂ በዚህ እንደ ዋና ጉዳይ አድርገን የያዘው በሳዑዲ አረቢያ ሀገር ራጎ ተብሎ በሚጠራ አካባቢ የነበሩና ያሉ የትግራይ ተወላጆች እያስተናገዱት ካሉት ግፍና መከራ ነው ዋናው ጉዳያችን። እንደሚታወቀው ሳዑዲ አረቢያ በትግራይ የዘር ማጥፋት ጦርነት ረዣዥም እጃቸው የከተቱ መሳሪያ ሲያመላልሱና የፔትሮ ዶላር ስፖንሰር አድራጊ የሆነው በጥቁር መዝገብ ከተመዘገቡ ሀገራት ከጎረቤት ሀገር ኤርትራ ቀጥላ የምትጠቀስ ሀገር ናት። በወቅቱ አዲሱ የኢትዮጵያ ሙሽራ ሆኖ ለተገኘው አብይ አህመድ ችግር ከተፈጠረ የሚያመልጡባት ካልሆነም የሚመላለሱባት የግል አውሮፕላን ሳልማን በተባለ ንጉስ በኩል ማበርከቷ ይነገራል። ከሁሉም በላይ በትግራይ ላይ ነጥብ አስቀያሪ የሆነው ሰይጣናዊ ስምምነት የሳዑዲ አረቢያ ንጉስ ሳልማን መራሽነት በመካከለኛው ምስራቅና በአፍሪካ ቀንድ የበላይነታቸውን ለማስጠበቅ ሲባል የኢትዮጵያ መሪ አብይ አህመድና የኤርትራው አምባገነን መሪ ኢሳያስ አፈወርቅን ጅዳ በምትባለው የወደብ ከተማቸው የጋብቻ ቃል ኪዳን ያስተሳሰሩበት ነው። በወቅቱ ይህንን ስምምነት ከመፈጸሙ በፊት ኢትዮጵያና ኤርትራ ለወደፊት ስለሚኖራቸው ግንኙነት ምንም የተለየ ምልክት ስላልነበረው ሁለቱ መሪዎች በተመሳሳይ ሰዓት ወደ ሳዑዲ ጅዳ ከተማ መብረራቸው ብቻ ነበር የተነገረው። በኋላ ላይ ሁለቱ ሲፈርሙ አየናቸው። ነገር ግን ማን ስለምን ፈረመና ስለምን ተስማማ የሚለው ማንም የዘገበም የተናገረም ስላልነበረም በግራ ባጋባቱ ሊቀጥል ችለዋል። ሁሉም ነገር የታየው ትግራይ ላይ ጦርነቱ ሲከፈት ሲሆን ለየመናውያን ሀውቲ አማጽያን የተሸመቱ ድሮኖች ሳይቀሩ ከተባበሩት አረብ ኤምሬት ጋር ተባብረው ትግራይን አውድመዋታል። የንጉሥ ሳልማን አስተዳደር ዋና ኃጢአቱ በዚህ ሳያበቃ በሕግና በሕገወጥ መንገድ ወደ ሀገራቸው የገቡ ኢትዮጵያውያን ተጋሩ መሆናቸውን እየተለዩ ግፍ መፈጸም እንደጀመሩ ነው የተለያዩ ምንጮች የሚገልጹት። ለዚህ እንደ ዋና ምክንያት የሆነው ደግሞ ሀገሪቷ ዜጎቻችን ውሰዱልን ተብሎ ያቀረቡት ጥያቄም ሰዎቹ ተጋሩ ለሆኑ አሸባሪ ናቸው አልወስድም በማለቱ መሆኑ አነጋጋሪ ነበር። በሳውዲ አረቢያ ይኖሩ የነበሩና ያሉትን ተጋሩ የተጋሩትን ግፍ ልክ ኢትዮጵያ ውስጥ ያሉትን ተጋሩ ያገኙትን ነው። በዚህ አላልቅ ያለው የተጋሩ ስደተኞች መከራ ወደ ሀገራቸው ሲመለሱ ሌላ በባዕድ ሀገር ላይ ከነበሩባቸው የከፋ ሆኖ መገኘቱ ነው። ብዙ የሳውዲ ተመላሽ ቦሌ አየር መንገድ ሲደርስ መሬቷን ወድቀው ሲስሟትና አፈሯን ሲቀምሱ ማየት የተለመደ ነገር ነው። ምክንያቱም ወደ ሀገራቸው ነው የተመለሱት። የሳውዲ ተመላሽ ተጋሩ ግን ቦሌ አየር መንገድ ካለፈ በኋላ ለብልጽግና ሚዲያና መንግስት ሲሳይ መሆን የተማረኩ ጁንታና ርዝራዥ ተብሎ ዶኩመንተሪ ተሰርቶባቸዋል።
ከዶኩመንተሪ መልስም እስር ቤት ሲማቅቁ ነበር የከረሙት። በዚህ ወቅት የኢቢሲ ዋልታና ፋና ዋና ዜናዎቻቸው ከሳውዲ አረቢያ የተመለሱ በሚል አብይ ዜና ተሰርቶ ሲጀምር ይታያል። እዚህ ዜና ላይ ተጋሩ አይገኙበትም። ምክንያቱም ከመጡ ያው እስር ቤት ነው የሚጠብቃቸው። ታዲያ አሁን በሳውዲ አረቢያ ራጎ ተብሎ በሚጠራው አካባቢ የነበሩ ተጋሩም ከዚህ በፊት ያላዩትን ችግር በህይወታቸው እያዩት መሆኑ ታውቋል። ቦታው እጅግ አስቸጋሪ የገጠር በረሃ ከመሆኑ በተጨማሪ ከ7 ዓመታት በላይ ያስቆጠረው አደገኛ የውክልና ጦርነት የሚካሄድበት ቦታ ነው። ትግራይ ላይ ተባብሮ የቦምብ ናዳ ሲያወርድ የነበሩ ድሮኖችም አሉበት። የተባበሩት መንግስታት ድርጅት እውቅና የሰጠው የየመን መንግስት ደግፈው ዩናይትድ አረብ ኤምሬትና ሳውዲ አረቢያ በነ ኢራን ይደገፋሉ ከሚባሉት የሀውቲ አማጽያን ከሚፋለሙበት አደገኛ ቦታ ነው። በሳውዲ አረቢያ ውስጥ ከ100,000 በላይ ኢትዮጵያውያን እስር ቤት የታጎሩ እንዳሉ ሲታወቅ ከነዚህኛው ውስጥ 70% የሆኑት የትግራይ ተወላጆች መሆናቸው ተነግረዋል። ሀገሪቷ በሰብአዊ መብት ጥሰት በተለይም ከስደተኞች መብት ጋር ተያይዞ ለምትፈጽማቸው ወንጀሎች በተደጋጋሚ ተወቅሳለች። ቦታው የጦርነት ይሁን እንጂ እነኚህ የትግራይ ተወላጆች የሳውዲ አረቢያ መንግስት ስለ ሰብአዊነት ደንታ የሌለው ዘውዳዊ የንግስና ስርዓት ተጋሩን መውጫ መግቢያ በር በሌለው እየጨፈጨፋቸው ነው። አውራ ጎዳናዎቹ ላይ ከ100 በላይ ሰዎች የተገደሉበት ሬሳ አፈር ሳይለብስ እንደተሰጣ መሆኑ ከስፍራው የደረሰን መረጃ ያመላክታል። የችግሩ ተጠቂ ወደ ሀገራችን እንዳንሄድ ሀገር የለንም። ከኛ ጋር የነበሩ ቀድሞ የሄዱት የጁንታ ምርኮኛ ተብለው ዶኩመንተሪ ሲሰራባቸው እያየንና ከታሰሩበት እስካሁን አለመውጣታቸው እየሰማን ምኑን አምነን እንሄዳለን ብለዋል በአካባቢው ያሉ የትግራይ ተወላጆች።
ሰላም ሰላም፣ ጥዕና ይሃበለይ። ሰላም ዶ? ሰላም፣ እግዚኣብሔር ይመስገን። እንትን መግበር ኸዝማ ኣሕና እቲ ኣብ ባዕልና ዝበፅሑና ኣሎ ፀገማት ኣብዚ ወርሒ እዚ ውሽጢ በተለይ ማለት እዩ። እዚ ካብ ራጎ ልቐቁ ማለት ዝመፀ ኣብዚ ወርሒ ውሽጢ እዚ እዩ። ቅድሚኡ ዝነበረ ፀገማት ላብ ውሽጢ ክኣቲ ዝኽእል ሰብ ብሓደ ሓደ ምኽንያት ዝኣተየ ነብሩ። ድሕሪኡ ግን ማለት እዩ ዝወፀ ወፁ ዝተረፈ ተርፉ ማለት እዩ። ብዙሕ ሰብ እዩ ሃሊቁ፣ ብዙሕ ወጣት እዩ ሞይቱ። ከመይ ገበርና ንቕርፆ ንኽእል? ከመይ ኣቢልናስ ከይድና ነልዕሎም ንኽእል? ለይተቃረፁ ለይተረኣዩ ጉድሲ ብቐሊሉ እስካብ 100 ዝላዕሊ ሰብ በቃ ወጣት ሞይቱ ክኾን እዩ። ህዝቢ ትግራይ፣ ውድ ትግራይ ማለት እዩ። ወጣት ትግራይ ሃሊቁ እዩ። እዚ ኸዚ ልእኸልካ ድንእኹ ሓደ ኣብ በረኻ ዝኾነ ብርሕቐት ዝረኣየካ እንሆ ኣስፋልት ድንህዎ እሱታት ረሻ እኒሀዎም ኣብ መንገዱ ኣብኡ ሞይቶምስ ላብኡ ዝደብረዩ ማለት እዩ። ኣብዚ ድንህቲ ረሻ እቲ ልሞት ኣብዚ ድንሆ ሓሰና ማለት እዩ። ሞይቱስ ኣልዕልኻ ንምቕባር ዘይፈቐዱልና። ኣብኡ እናሃለየ ለይቲ ብለይቲ ብየመን ገንዘብ ከፍልና ቪድዮ ልእኸልካ ንኹ የመን ኸይደን ኣብኡ ትንሆ ሓመድ ደፍኖም ወሲዶም ሓመድ ማንም ኸይዱ እንትን ክብል የብሉ። እዚ ኣብ ሽላብ ሓሸ ሓመድ ትርፍና ዓለዋ ኣይትወፀ ምንም ነገር ኣይትገበረ። እሶም መቕራቢ ስእኖም ጨይኑ ማለት እዩ። ብዙሓት ሃምዚ ቀባሪ የብሎም ጨይኖም ዝቐርዩስ ብዙሓት እዮም። ኣብዚ ከረን ብማዕዶ ዝረኣየካ ስእሊ ድንሀቲ ካብኡታት እዮም፣ ካብዚ ሃምዚ ዓይነት ቦታት እዮም ውፁ ረሓቁልና ድለዩና። በቃ ሕናስ እንደልዮ መፍትሒ እንታይ እዩ? ላብ ውሽጢ ኣትኻ ወይም ደሞ ላብ ዝኾነ ቦታ ኮይንካ ቀይ መስቀል ትረክቡካ ወይም ላብ ሃገርና ላብ ትግራይ ልንኣትየሉ መንገዲ ይፈትሐልና። እዚ ቪድዮ እዚ ማለት ነዊሕ ክኾን ክኽእል እዩ። ቅድሚ 2 ወርሒ እዩ። እቲ ድንሆት ድብለካ ደኣ እንኳ እዚ ኣብ ቀረፃ ከፍኻ ትቕርፀሉ ባይታስ የለይ። ትመፀካ ተሎ ኩልኻ ሽኳ እንደይኮነ ትቕርፅ ንብረትካ ሓድግኻ ምግላብ እዩ ድንሆ ማለት እዩ። እቲ ሓቁ እዚ እዩ። ኣብ መሬት ነው። እታ ኣብ ሓና ድንሆት እዚ እዩ ድሎ ኩሉ ኩልኻ። እና ሕብረተሰብ ስዳ ሚድያ እንዳ ገለታት ኣይሕስብ እዩ። እንታይ ገብርና እዩ? ኣታ እንታይ ደለ ኣምላክ እዩ ዝበፅሕናዮ፣ ፀገም ዝበፅሕናዮ እዮም ድሎ እዩ። ሃምዚ ኩለካስ ሚድያታት ክርደአልና ደይብል ኣተሓሳስባ ኣይሓድረና ያው። ትማሊ ብሓደ ሓደ ምኽንያታት እንታይ ትሰርሑ ኣለኻ ትብሎ። እታ ኣብዚ ላስፃወትኩም ትበልዓስ ብዛዕባ እዚ ነገር እዚ ዘይትሕስባ፣ ብዛዕባ ኣብዚ ድንሆት ወጣት ድሃልቁለስ ሓዘን ከም ዘይትገልፃ ገለታት ኢልናየን እዩ። እዚ ዓይነት መንገዲ ንክትበላና ዳ ንፈልጦ ተኣምር የብልና ኣይኮነካ ደለ እዩ።
ሌሎች ወደ አዲስ አበባ የተመለሱ የትግራይ ተወላጆች ወደ ትግራይ መሄጃ አጥተው ረሃብ እየቀጣቸው መሆኑን እናውቃለን። ከነዛም ውስጥ የተመለሰው ወደ ስደት የመጡም አሉ። ምክንያቱ አማራጭ ስለሌላቸው ነው ይላሉ እነዚህ የትግራይ ተወላጆች። እዚህ በምስሉ ላይ የሚታዩ የትግራይ ተወላጆች የተገደለው ተገድለው የቀሩት ደግሞ ከነበሩበት ቦታ ተሰባስበው በመውጣት ለአንድ ቀንም ቢሆን ሕይወታቸው ለማዳን ከታጣቂ በማምለጥ ላይ ናቸው። በስተሰሜን የሳውዲ ታጣቂዎች አሉ። በስተደቡብ አቅጣጫ ደግሞ የየመን መንግስትና የሀውቲ ታጣቂዎች እንደሚተኩሱባቸው ገልጿል።
የሳውዲ መንግስት እኛ ከምንገኝበት ራጎ ከተባለ ቦታ ውጡልን በማለት ከባድ መሳሪያ እየተኮሰብን ነው ያሉት እነኚህ የትግራይ ተወላጆች እንደ ቀይ መስቀል ወይም ሌሎች የስደተኞች መብት ተሟጋች ድርጅቶች እንዲያውቅልን እንፈልጋለን ብለዋል። ድርጅቶቹ ችግሩን ተገንዝበው ወደ ኢትዮጵያ ሳይሆን ወደ ሀገራችን ትግራይ እንዲያስገቡን ነው የምንፈልገው ይላል ሕይወቱን ለማዳን በማምለጥ ላይ የሚገኘው ወጣት። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስፈንን።